ሰላም፣ እንዴት ናችሁ? የቅድሚያ ለጤናዎ ቤተሰቦች ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ የመርሳት ችግር መንስኤና መፍትሄዎቹ ነው። እስከ መጨረሻው ይከታተሉ። በዕለት ተዕለት እንቅስቃሴያችን ወደ አእምሯችን የሚመጡ ለኑሯችን ጠቃሚ የሆኑ መረጃዎችን አእምሯችን መዝግቦ የትውስታ ማህደር ክፍላችን ውስጥ ማስቀመጥ ይኖርበታል። ነገር ግን አእምሯችን በተደጋጋሚ ይህንን ተግባር በትክክል ማከናወን ካቃተው የመርሳት ችግር ስለሚያስከትል አንድ ሰው የተለመደ ስራውን ለማከናወን ይቸገራል። የማስታወስ ችሎታ ለሕይወታችን ይበልጥ ጣዕምን ይሰጣል። ምክንያቱም ይህ ችሎታ ባይኖረን ኖሮ መልካችንን በመስታወት ስንመለከት እንኳን ራሳችንን ለማወቅ አዳጋች ይሆንብን ነበር። የመርሳት ችግር ብዙ ጊዜ ከዕድሜ መጨመር ጋር ተያይዞ የሚከሰት ቢሆንም አሁን ላይ የተለያዩ ጥናቶች እንደሚያሳዩት በየትኛውም ዕድሜ ክልል ሊከሰት እንደሚችል ነው። በአብዛኛው ጊዜ ግን ከ65 ዓመት በታች የሆኑ ሰዎች ላይ አነስተኛ ነው። ለመርሳት ችግር አጋላጭ ሁኔታ ናቸው የምንላቸው የዕድሜ እየጨመረ መሄድ፣ በተለይ ከ65 ዓመት በላይ፣ በቤተሰብ ተመሳሳይ ችግር መኖር፣ እንደ አልዛይመር፣ ፓርኪንሰንስ እና የመሳሰሉት የነርቭ በሽታዎች መኖር፣ የእንቅልፍ ማጣት ችግር፣ የጭንቅላት ተደጋጋሚ የሆነ ምት ወይም አደጋ መከሰት፣ ለረዥም ጊዜ ማጨስና የአልኮል መጠጥ ማዘውተር፣ ጤናማ ያልሆነ አመጋገብ ማዘውተርና የቫይታሚን እጥረት፣ የአእምሮ ህመሞች በተለይ የድብርት ወይም ድባቴ ህመም፣ የስኳርና የደም ግፊት በሽታ፣ HIV፣ የእንቅርት ህመም እንዲሁም የልብና የደም ስሮች ችግር መኖር፣ የአካል ብቃት እንቅስቃሴ አለማድረግ፣ ለረዥም ጊዜ ለተበከለ አየር ወይም ጭስ መጋለጥ፣ ከመጠን ያለፈ ውፍረትና በቂ የሆነ ፈሳሽ አለመውሰድ፣ ለረዥም ሰዓት ቴሌቪዥን ማየት ወይም ስልክን መጠቀም እንደ አጋላጭ ምክንያቶች ይታያሉ ማለት ነው። የሚታዩት ምልክቶች ያስቀመጡትን ዕቃ ቦታና ጊዜ መርሳት፣ የቀጠሮ ቀንና ሰዓትን መርሳት፣ ዕቃ ገዝተው መልስ አለመቀበል፣ ስራ በአግባቡ ለመስራት መቸገር፣ ሲያወሩ ቃላትን ለመፈለግ መቸገር፣ ያለ አግባብ ተጠራጣሪ መሆን፣ የሰዎችን ስም መቀላቀል ወይም መርሳት፣ ግራ የመጋባት ወይም የመጨነቅ ስሜት፣ አንድን ወሬ ደጋግሞ ማውራት፣ የቅርብ ጊዜ ክንውኖችን አለማስታወስ፣ አዲስ መረጃን መያዝ አለመቻል፣ እንቅልፍ በአግባቡ አለመተኛትና የእንቅልፍ ሰዓት መዛባት፣ የስብዕና መዛባት፣ በቀላሉ ቁጡ መሆንና መነጫነጭ፣ ዝምታን መምረጥና የመከፋት ስሜት፣ ኑሮን በእቅድና በማስተዋል ለመምራት መቸገር፣ ዘዋሪ መሆን ወይም ዓላማ የሌለው እንቅስቃሴ ቤት አካባቢ ወይም ከቤት ውጪ ሲያደርጉ ማስተዋል እንደ ምልክት ሊታዩ ይችላሉ ማለት ነው። ሕክምናውን በምናይበት ጊዜ በመጀመሪያ በሐኪሞ የማስታወስ ችሎታው ምን ያህል ደረጃ ድረስ እንደሆነ በተለያዩ ምርመራዎች ይታያል። ከዚያም በኋላ እንደ አስፈላጊነቱ የማስታወስ ችሎታን ሊቀንሱ የሚችሉ በሽታዎች መኖር አለመኖራቸውን ይመረመራሉ። ለመርሳት ችግር አጋላጭ ሆኖ የተገኘ በሽታ ካለ በሐኪሞ ክትትል እየተደረገ በአግባቡ እንዲታከም ይደረጋል። ከሕክምናው በተጨማሪ መደረግ ያለባቸው ጥንቃቄዎች ከጭንቅላት ምት ወይም አደጋ ራስን መጠበቅ፣ አልኮል እና ሲጋራን አለመጠቀም፣ የአካል ብቃት እንቅስቃሴን ማዘውተር፣ ጤናማና የተመጣጠነ ምግብ መመገብ፣ በቀን ከ2 ሊትር በላይ ውሃን መጠጣት፣ በቂ እንቅልፍ በአግባቡ መተኛት፣ ለሕይወታችን ጠቃሚ የሆኑ ነገሮች ላይ ብቻ ማተኮር፣ ለረዥም ሰዓት ቴሌቪዥን አለማየት ወይም ስልክን አለመጠቀም፣ ከመጠን ያለፈ ውፍረትን መቀነስና ማስተካከል፣ ከተበከለ አየር ወይም ጭስ ራስን መጠበቅ፣ በተለይ ከዕድሜ ጋር ተያይዞ የሚመጣ ከሆነ በቋሚነት ሙሉ በሙሉ ማዳን ስለማይቻል ሐኪሞ ጋር ክትትሎን በመቀጠል ምልክቶቹን ሊቀንሱና ሊያስተካክሉ የሚችሉ መድኃኒቶች እና ምክርን ማግኘት ይችላሉ ማለት ነው። አእምሯችን ጥቅም የሌለው እና ጊዜ ያለፈበትን መረጃ ለቅሞ የማስወገድ ችሎታ አለው። ምክንያቱም ሁሉንም መረጃ ሰብስቦ ከያዘ ከቁጥጥር ውጪ የሆነና እጅግ አድካሚ፣ ትኩረትን ለመሰብሰብ አስቸጋሪ የሆነን ሁኔታ ይፈጥራል። ነገር ግን በተደጋጋሚ ለዕለት ተዕለት ኑሯችን ጠቃሚ የሆኑ ነገሮችን መርሳታችን አእምሯችን አላስፈላጊ የሆኑ መረጃዎችን የማስወገድ ችሎታው ከሚያስፈልገው መጠን በላይ እየሰራ መሆኑን ያሳያል።
ስለዚህ እርሶም ላይ ሆነ የቤተሰቡ አባል ላይ ተደጋጋሚ የሆነ የመርሳት ችግር ካስተዋሉ ጫናው እየበዛ ሲመጣ በሂደት ለድብርት ወይም ለጭንቀት ህመም ሊያጋልጦ ስለሚችል በጊዜ ወደ ጤና ተቋም በመሄድ ከሐኪሞ ጋር መመካከር ያስፈልጎታል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱን።